አመታት ውስጥ ልብጥብጥ ብሎ
እንዴት ናችሁ?
ትልቅ ሰው አይመስልም።
እኔ መልኩ ላይ የሚጠፋብህ ነው የመሰለኝ ነገሮችን ስለምትረሳ በቃ።
አብረን ስንት ጉድ ሰርተናል።
ግን የሆነ መልክ አዎ፣ እኔ ልጅነታችሁን ነገር ሳይ ደስ አለኝ እና ባገናኘው እኔ የልጅነት ጓደኛዬን ባገኝ ደስ ይለኝ ነበር።
ከአንድ ቀን በላይ ሩታን አስገናኝተዋለች። ከጎኑ ያለችው
በዚህ ልክ ርቃል ሲጠፋም
ማለት ነው።
በመሄዱ ደስተኛ ነኝ አልልም። ምክንያቱም እዚህ ሆኖ ብዙ ነገሮች ቢያስተካክል አብሮም ቢሆን ደስ ይለኛል። ግን ደግሞ እኔ ከልጅነት ጀምሮ የአብርሽን ልብ ስለማውቀው አንዴ ካለ አለ ነው፣ ድርቅ ካለ አለ ነው። በቃ ለዓላማው ማይመለስ ሰው ስለሆነ እግዚአብሔር መንገድህን ቀና ያድርግ።
እንዳይሆን ብዬ ስላሰብኩኝ ነው እንጂ እኔ ብሄድ ምንም እኔ ላይ
አይ አይደለም አብርሽ፣ ስለአንተ እኮ እኔ ብቻ አይደለም እያሳሰበኝ ያለው፣ እሱም ስለአንተ ያሳስበዋል። ገባክ? አብሮክ በመሄዱ ለእሱም ለአንተም በቃ ጥሩ ነው የሚሆነው። ገባክ? ስለዚህ ቢያንስ እሺ በለኝ።
ሰው የሚለን ሰው የሚያደርገውን
እውነት ይሄ ልጅ እንዴት ለእምቢታ ቅርብ ሰው ነው ነገር ለአንተ አስብና እሺ ይለኛል ወይስ አይለኝም የሚለው ነገር ያሳስበኛል። ታውቃለህ?
በኋላ
እና የእምቢታ ሰው ነክ ስለተቀበልከኝ ደስ ብሎኛል።
ክብር ለሩታ ብሰጣት በቃ እመለሳለሁ እመለሳለሁ ትንሽ ሀሳቤን አስተካክል ልምጣ ብለህ እንኳን ብትሄድ ይሻላል ብዬ ነው የማስበው ማለት ነው። እንደዚህ ጨክነህ ጥለሃት ተምትሄድ፣ እንደዚህ እንትል ተምትላት እና እኔ ጥሩ ነገር እየሰራህ አይደለም ብዬ ነው። በአጠቃላይ ጥሩ ነገር አይደለም የምሰራቸው ስራዎች። ምንም ቢሆን እኮ የልጅህ እናት ነች፣ የልጅህ እናት ነች፣ የወደፊት የልጅህ እናት ማለት ነው። ሰው እንደዚህ እያለቀሰች ሄደህ አይቀናህም እንጂ እሷ እየሆነ በቃ እንደዚህ ሆና በቃ እውነት ቆርጦ የሚሄድ አልመሰለኝም ነው ያለችው። እውነት ቆርጦ የሚሄድ አልመሰለኝም ብላ እንደዚህ ስታለቅስ እንደዚህ ስትሆን አንተ ደግሞ ጠላታ በጣም የሚደብር ነገር ነው እየሰራህ ያለው ማለት ነው። እኔ ለእኔ እንደሱ ነው የሚደብር ነገር እየሰራህ ነው ያለው እና ስራህን ብታስተካክለው ጥሩ ነው ብዬ ነው የማስበው። ሁልጊዜ ቸኩለን የምንወስናቸው ውሳኔዎች ጸጸት ላይ ይጥሉናል። ወደኋላ ስንመጣ ምነው ይህንን ነገር ባላለኩት፣ ለምን ትቻት መጣሁ፣ ለምን እንደዚህ አረኩ ብለን የሚጠጥተንን ነገር ባንሰራ ባሰሩ ሁላችንም ባንሰራ እንደኔ ለምን መጣሁ ብዬ ይኸው አሁን የሚጠጥተኝን ነገር ነው እንትን የምለው ማለት ነው። በነገራችን ላይ ትናንትና ምን እንዳረኩ ብታውቁ በቃ ምርር ሲላችሁ ምንም የምታረጉትን ነገር አታውቁም። በቃ የሆነች የእጄን ሻንጣ እየላጥ ብዬ ከዛ በምን እንደታወቀብኝ አላውቅም፣ ተያዝኩኝ። ብያዝ እኔ ምንም ምንም ደግሞ እኮ የእግዚአብሔር ነገር ማለት ነው። ተይዤ ማለት ነው። ተይዤ እንግዲህ ልጆቿ እንዳለው አጠቃላይ ፖሊሶች ናቸው። እውነቴን ነው የምላችሁ የልጆቿ ካሜራ የለም ግን እንዴት እንደተያዝኩኝ ብቻ አላውቅላችሁም። እና ምንም በቃ ምንም የሆነ አለ አይደለ ምንም አልመሰለኝም። ምንም ለምን ኮስተር አልኩባቸው። እናንተ አልወስዳችሁኝም አላችሁ። እኔ በትንሽ ብር አልሰራም። በቃ ደላሎቼ ጋ ነው የምሄደው አልኳቸው። ደላሎቼ ጋ ነው የምሄደው፣ ሌላ ቦታ የትም አልሄድም። እኔ የምሄደው ሌላ ቦታ ነበር፣ ግን ያው ከዛ ምንም ኮስተር አልኩባቸው። በቃ እንትላሉ ልጆቹም ለምን አሁን በጣም ስራ የለም ብትሄጂ ራሱ እንደዚህ cancellation አድርገን ነው እንትን የምንልሽ፣ እንደገና ፖሊስ ቢይዝሽ በጣም እንትን ነው ምናምን ብለው ሊያስፈራሩኝ፣ አልፈራም አልኳቸው። ቢይዘኝ ራሱ አልፈራም አልኳቸው። ለምን ሲሉኝ የማልፈራበት ምክንያት አለኝ አልኳቸው። ለምን ሲሉኝ እኔ የመጣሁት በቢሮ ነው፣ በህጋዊ ነው። ስለዚህ ህጋዊ ብኮኝ እኮ አሁን ጠፍተሽ ነው በመስኮት ዘለሽ የሄድሽው አለኝ። እናንተ አልወስድም ስትሉኝ አዎ እንደሱ አደረኩኝ። በቃ ኮስተር ብዬ ብተው እኔ እኮ በጣም የት እንዳመጣሁት እራሱ አነጋገሩን አላውቅም። በቃ ኮስተር ብዬ ያው እንትላልን ተነጋገር፣ ደሞዜን አስተካከሉልኝ። ከአሁን በኋላ እንዳትናገሪያት፣ እንዳትሰድቢያት፣ ምንም ነገር እንዳትያት ሰውየው ተቆጣት እናትየዋን። በቃ አስተካከሉልኝ። እኔ ታስተካከላችሁልኝ ስራዬን ነው የምፈልገው።
ብዬ በቃ ስራዬን መስራት ማለት አሁን ብወጣም አሰብኩት፣ ብወጣም አሁን 3 ወር 2 ወር ልቀመጥ እችላለሁኝ። ስራ ልታጡ ትችላላችሁ። ብዙ ነገሮች ይጎሉባችኋል። የቤት ኪራይ ትከፍላላችሁ። ስትቀመጡ ደግሞ ምግብ ምናምን ያስፈልጋችኋል። እድል ነው የሚወስነው። እኔ ደግሞ እድል የተጣመመስ ብዬ እዚቹ ከጠማማዋ ሴትዮ ጋር እየተጣመምኩ ልኑር ብዬ ተጣምሜ ተመለስኩላችሁ እላችኋለሁ። እና አልመለስም ነበር ግን ያዙኝ። በጣም የሚገርማችሁ ነገር ሻንጣዬን ሁሉ ትቼ ልብሴን ሁሉ ትቼ እኮ ነው የሄድኩት። ግን ያው እግዚአብሔር የፈቀደው ነው የሚሆነው። እኛ እንወስናለን። አሁን አብርሽም እሱ ወስኛለሁ ብሎ ቢወጣ የሆነ ነገር ተከስቶ እንደሚመለስ እርግጠኛ ነኝ። አሁን እኔ ወስኝ በቃ በቃ ምረል ብሎኝ የሆነ በቃ ደግሞ እዚህ ሀገር በእናታችሁ ታክሲ የለም። እዚህ ሀገር ለምን እንደሆነ አላውቅም። በጣም ሩቅ ነው እዚህ አካባቢ ማለት ነው። በዝማ ውማን እኮ እንዲወታቸው ነው ታክሲ የተፈለጋችሁ ደግሞ የምታገኙት ማለት ነው። ያው አረ ውማንም ሩቅ ነው። እኛ ያለንበት ታክሲ የለም፣ ታክሲ የለም። በጣም ሩቅ ሄዳችሁ ነው። እኔ እንጃ እንደ ኢትዮጵያ አይደለም እዚህ ሀገር ማለት ነው። ሁሉም መኪና ተጠቃሚ ስለሆነ ታክሲ የለም። እና ውሳኔያችንን ቀስ ብለን ብንወስን፣ ተረጋግተን ብንወስን፣ የሆነ በቃ የምንወስናቸው ነገሮች ባንቸኩል ብዬ ነው የማስበው። እኔ ቸኩሌ ዋጋም አላስከፈለኝም። ለነገሩ ምንም እንትን የተባልኩት ነገር የለም። አሁን በነገራችን ላይ እኔ ያው እግዚአብሔር ስለሚወደኝ እግዚአብሔር እንትን ስላለኝ ነው እንጂ እንደዚህ ጠፍታችሁ ስትያዙ ብዙ እንትን እንግልትም ብዙ ስቃይም ሊደርስባችሁ ይችላል። እኔ ግን ልጆቿ እንደ ሴትዮዋ አይደሉም። እግዚአብሔርን ልጆቿ በጣም ጥሩ ሰዎች ናቸው እና እንደ ሴትዮዋና እንደ እህቷ ልጆች አይደሉም እና ልጆቿ ናቸው ብዙ ነገር እንትን ያሉት። እና ልጁ በጣም በቃ እንዴ የዛ ለመሄድ ከፈለግሽ እኮ በቃ ትሄጃለሽ፣ ለምን ጠፋሽ አለኝ። እንዴ አልወስደኝ ስትሉ አልኩት። አልወስደኝ አለች። እኔ ብያታለሁ ለምን ወደ እንትኑን ስናሰላለች ምናምን መታወቂያውን ለምን እሄዳለሁ አላልሽም አለኝ። እኔ ከመጀመሪያው ጀምሮ ከመጣሁ ጀምሮ አልፈልግም እዚህ መስራት ብያለሁ። ስለዚህ እሷ ነች ጥፋተኛ፣ እኔ ጥፋት የለብኝም ብዬ ቁጭ ግግም ገገም እና ፈተና ሲመጣባችሁ ያቺ ፈተና ታልፋለች ብዬ ነው የማስበው። እኔም እግዚአብሔር ይመስገን ምንም ሳልሆን ምንም እንትን ሳይሉ ምንም በቃ ኮስተር ምንም አታመጡም ነው ያልኳቸው። ምንም አታመጡም በቃ እኔ የምሄደው ደላላይ ጋ ነው። ስለዚህ ምንም አታመጡም ብያቸው ቆጭ። እናንተ ተንቀጥቅጣችሁ ምናምን እንደዚህ ተያዝን ምናምን ብላችሁ ብትያዙ እንኳን አትፍሩ። እውነቴን ነው የምላችሁ። እኔ የደረሰብኝን ነው የምነግራችሁ። እኔ ትናንትና የደረሰብኝን ነው የምነግራችሁ። ብንያዝን እንደዚህ ያረጉናል፣ እንደዚህ ያረጉናል፣ ይደበድቡናል። ምንም እናንተ ብቻ ኮስተር በሉ። ህጋዊ እስከሆናችሁ ድረስ በቃ ህጋዊ ነኝ። በቃ አልወስደኝ አላችሁ። እኔ መሄድ ፈለግኩ ሄድኩ። ታክሲ ይዤ እሄዳለሁ። ከዛ በኋላ ይደውልላችኋል፣ እናንተ ትመጣላችሁ አልኩት። ይደወልላችኋል፣ እናንተ ስትመጡ እኔ ደግሞ መልስ እያዘጋጇቸውን መልሶች ልክ እንዳሁኑ መልስላችኋለሁ ነው ያልኩት። እና አንፍራ፣ እውነቴን ነው የምላችሁ። እንደዚህ ተፈላችኋቸው ነው እነሱ እንዲህ ስንቀጠቀጥ ቢያይን ውሎ ወይም አንድ ነገር ያደረጉኝ ነበር። እኔ ግን ኮስተር ማነኝና እኔ ኢትዮጵያ እኮ ነኝ። በነገራችን ላይ የሆነች እንትል ጠፍታ ማለት ነው። እኔ አንድ ሳምንት ነው 10 ቀን የተቀመጥኩበት ሴትዮዋ እግር ላይ ወድቃ ገንዘቧን ሁሉ ተበልታ ስልኳን ሁሉ ተበልታ መታ ሴትዮዋ እግር ላይ ወድቃ ይቅርታ አድርጋላት ሰውዬው ይቅርታ አድርጎላት ሴትዮዋ እምቢ ብላ ነበር ሰውየው ማለት ነው። የእሷ እንዴት እንደጮህባት የኔ ግን ማንም አልጮህብኝ ምንም በቃ ምንም። እኔ ጠፍቼ አልሄድም አልኳቸው። እኔ ወይ ከባንጋሪ ወይ ከምን ጋር አልሄድም፣ ግን የምሄደው ቢሮዬ ጋር ነው። ስለዚህ አንድ የተወሰነ ወሰንኩኝ፣ ውሳኔ ተቀየረብኝ ማለት ነው። እና እግዚአብሔር በፈቀደ ጊዜ ያው ለበል ብዬ ነው እንጂ ያው የሴትዮዋ ጩኸትም ቢያሳብድም የባሰ ይገኝ እንትን እላለሁ የባሰ ያጋጥመኛል ብለን ማሰብ አለብን። እውነቴን ነው የምላችሁ፣ የባሰ ሊያጋጥም ይችላል። በጣም እህቶቻችን እየተሰቃዩ ነው። እኔ እንኳን እረፍት አለኝ ለትንሽ ደቂቃ ተኝቼ አረፍዳለሁኝ። ያው 5 ሰዓት 6 5 ሰዓት ምናምን ብተኛ የምነሳው በቃ በዚህ ሀገር 11 ሰዓት ምናምን ተኩል ነው የምነሳው። ስለዚህ ያው እኔ እንቅልፍ አይወስደኝም እንጂ እኔ እተኛለሁኝ፣ ግን እንቅልፍ አይወስደኝም። እንትን ይለኛል፣ ይጨንቀኛል። እኔም የለመድኩት በጊዜ ተኝቶ ጠዋት 5 ሰዓት መነሳት ነው። እና እሱ ነው በቃ እኔን የጎዳኝ አሁን እሱ ነው እንቅልፉ። በቃ እንቅልፉ ተዛባብኝ። እና ውድ ቤተሰቦች አብርሽም እንግዲህ ተመለስ፣ እንደኔ ተስፋ ቆርጠህ ወጥተህ አይ አካሄድ እኮ ነው ደግሞ አለመል ደግሞ እኮ ልጁ እንትሉን እኮ ነው እንትሉ የእህቷ ልጅ አልመለስም አልኩት። ተወሰድክ ብቻ ነው መኪና ውስጥ የምገባው። ኧረ ግቢ ይለኛል፣ አልገባም። ደላላ ጋር ትወስደኛለህ። እንደው ክክም ብታው። ኧረ ጉድ፣ ኧረ ጉድ! የትናንቱማ ቅዱስ ጊዮርጊስ ግን ሩፋኤል ነው እንጂ ሩፋኤል በጎኔ ቆሟል ማለት ትችላላችሁ። እግዚአብሔርን እናንተ በእግዚአብሔር ተመክታችሁ የሆነ ነገር እንትን በሉ። ይኸው ዛሬ እናቴ ሳይናገሩኝ ሳይጨቀጭቁኝ እንደዚህ ነው እንደዚህ ነው ሳይሉኝ ማታ በቃ ታለቅን ተለማመጡኝ ምን አሉኝ በቃ ይቅርታ ስጦታ ሽቶ ሰጡኝ ምናምን። የእሱም ሆኖ እኔ ሆዴ ምንም ምንም እንትን አላለላቸውም ማለት ነው። ግን ያው አንዳንዴ ስታስቡት ደግሞ ትዕግስት ዋጋ እንደሚያስከፍልና ዋጋ መስጠት አለብኝ ብዬ አሰብኩ። ለትንሽ ጊዜ ለ5 ወር ምናምን ነው ያቺ የበፊቱ ሰራተኛ ትመጣለች እና ለ5 ወር ነው ከሴትዮዋ ጋር የምቀመጠው። አሁን ልጁ ሊያገባ ነው፣ ከሱ ጋር ነው የምሆነው። እግዚአብሔር እንግዲህ እሱ ደግሞ በጣም ጥሩ ሰው ነው። እሱ ነው አሁን እንትን የሚለኝ እና እኔ ነኝ ኃላፊነቱን የምወስደው። እኔ በቃ እኔ ለአንቺ ሁሉን ነገር የማስተካከልልሽ በቃ ሳይሽ ራሱ ታሳዝኛለሽ ይለኛል። እኔን እያየ ያለቅሳል ብታው ለምን እንደሆነ አላውቅም። እና በቃ የሆነ የሰብአዊነት ይሰማቸዋል ልጆቿ እና በጣም ነው በቃ ልጆቿ ጥሩ ናቸው። አብሶ ወንዶቹ ጥሩ ናቸው ብታው። እና ትናንትና ራሱ ከዛ ሽቶ ገዝቶ ሊመጣ ሽቶ ሰጠኝ። ቆንጆ ሽቶ ብታዩ ማን 12 አመት ስቀመጥ እናቴ አንድ ቀን ማዳሚ ሽቶ ገዝታልኝ አታውቅም። እውነቴን ነው የምላችሁ። ወደ ኢትዮጵያ ስሄድ ብቻ ነው የምትገዛልኝ እንጂ ሽቶ ሌላ ነገር ትገዛልኛለች አላማልላትም። ግን ሽቶ ምናምን ገዝታልኝ አታውቅም። እውነቴን ነው። እኔ እውነት እውነቱን ነው የምናገረው። ወርቅ ሁሉ ገዝታልኛለች። ከሽቶ እንግዲህ ከወርቅ ሽቶ አይቀንስም፣ ግን ሽቶ አትገዛልኝም። ለምን እንደሆነ አላውቅም። ሽቶ ስቀባ ራሱ ደስ የሚላት አይመስለኝም። እና እነዚህ ግን ተመጣሁኝ፣ ሴትዮዋም ገዛች። ሴትዮዋም የራሷን ሽቶ ነው የሰጠችኝ፣ የራሷን ቆንጆ ሽቶ፣ እሱም ለራሱ የገዛውን ሽቶ ቆንጆ ሽቶ ብታዩት እንዴት ደስ እንደሚል። ሴትዮ የራሱ ወደው በቃ ንፊልኝ ትለኛለች። ቅድም ስታይ ድስት ሽቶ አንቺና ንፊልኝ ስትለኝ እኮ የኔ ነው አልኳት። እንደኔ አይነት ያንጣልሽ አልኳት። ከዛ ለአንቺ እኮ ምርጥ ነገር ነው ያመጣልሽ ምናምን እያለች ነበርና ሰው አንዳንዴ ቆርጣችሁ የሆነ ውሳኔ መወሰን አለባችሁ። ፈርታችሁ እነሱን ደግሞ ስትፈሯቸው በፈላችኋቸው ልክ ዋጋ ያስከፍሏቸዋል። ስለዚህ ኮስተር ማለት ነው እያለባችሁ ብዬ ነው የማስበው። እኔ በበኩሌ እኔ ምንም እንትን አልልም፣ አልፈራም።